በቆላማ አካባቢዎች ኑሮ ማሻሻያ ፕሮጀክት በአንድ የስራ ዘርፍነት ትኩረት ተሰጥቶት በሚከወነው የኑሮ ማሻሻያና ብዝሃነት ዘርፍ ውስጥ ይካተታል። የገንዘብ ቁጠባና ብድር ፕሮጀክቱ በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ስራ ላይ በሚገኝባቸው የሜኔት ጎልዲያ፣ ሜኔት ሻሻና ሱርማ ወረዳዎች ዜጎች አስቀድመው የመቆጠብን ዋጋ እንዲረዱ በማድረግ የመስራት አቅሙ እያላቸው በገንዘብ እጥረት ምክንያት ስራ እንዳይፈቱ እያገዘ መሆኑ ተመላክቷል።
በሶስቱ ወረዳዎች አምስት አምስት የገንዘብ ቁጠባ ብድር ህብረት ስራ አለን። በአጠቃላይ በሶስቱ ወረዳ 15 የገንዘብ ቁጠባ ብድር ህብረት ስራ አለን ማለት ነው። ለእያንዳንዱ ገንዘብ ቁጠባ ብድር ህብረት ስራ 200,000 ብር ነው ይህ ፕሮጀክት ፈንድ የሚያደርገው ማለት ነው።
ከነዚህ የገጠር የገንዘብ ቁጠባና ብድር ህብረት ስራ ማህበራት አንዱ በሜኔት ጎልዲያ ወረዳ ኮላይ ቀበሌ ይገኛል። አብዛኞቹ አባላቱ ሴቶች ሆነው አሁን 89 አባላትን ያካተተው ማህበር በየወሩ ቁጠባንና የብድር አገልግሎትን ለማስጀመር ከፕሮጀክቱ የሚቀርበው ገንዘብ እስኪደርስ መጠበቅ እንዳላስፈለገው ተገልጿል።
ፈንድ ሳይለቀቅ በራሳችን ተነሳሽነት በወር በወር እና ፈቃደኛ ቁጠባ እየቆጠብን ያለችንን ብር ብድር ስርጭት አድርገናል። ብድር ስርጭት አድርገን እንዳለ ደግሞ ፈንድ ሲላክልን ያን ብድር ደግሞ እንደዚሁ ብድር ስርጭት አሰራጭተናል። ከዚያም ወዲህም ደግሞ ብድር እያስመለስ በቃ አሁን አምስተኛ ዙራችንን ሰጠን ስርጭት ጨርሰን ወደ ስድስተኛ ዙር ላይ ነው የምንገኘው።
አባላቱ በፈቃደኝነት የመቆጠብ ባህልን እንዲላመዱ የማድረግ ስራው ቀዳሚ ሆኖ አሁን ኑሯቸውን ማሻሻል ወደሚችሉባቸው ስራዎች እንዲገቡ ማድረግ የቻለ ስራ መሰራቱ ተጠቁሟል።
2013።
ማህበሩ በ2013 ዓ.ም ነው ስራ የጀመረው። መጀመሪያ ላይ 1000 ብር ቆጥቤ በተሰጠኝ 3600 ብር ፍየል በመግዛት ነው ስራ የጀመርኩት። ፍየሉን በመሸጥ በሬ በመግዛት የግብርና ስራዬን እንዳስፋፋ አግዞኛል። ማህበሩን በመቀላቀላችን በኑሯችን ላይ ጥሩ ለውጥ መጥቷል።
5200 ብር ቆጥቤ 16,200 ብር ተበደርኩ። ይኸው ይሄን ስራ ጀመርኩበት፣ እየሰራሁ ነው። ልጆችን አስተምራለሁ። ደህና ነኝ እኔ። ያው ግን እንደ ዛሬ ሁለመናው ነገር ውድ ስለሆነ ማለት ነው። ያው የብሩ ማነስ በአይነት እቃ አይገኝም እንጂ የመጣው ነገር ሁሉ ይሄዳል።
በቆላማ አካባቢዎች ኑሮ ማሻሻያ ፕሮጀክት አማካኝነት በሜኔት ጎልዲያ ወረዳ ብቻ ቆጥበው የብድር አገልግሎት ማግኘት እንዲችሉ በማድረግ ኑሯቸውን እንዲያሻሽሉ ከኮላይ በተጨማሪ በአምስት ቀበሌያት መሰል ስራዎች ተሰርተዋል ተብሏል። በዚህም የተገኘውን ውጤት መጋራት የሚፈልጉ በርካቶች የቁጠባን አዋጭነት እንዲገነዘቡ ማድረግ መቻሉም ተጠቁሟል።
አባላት ቆጥበው የራሳቸውን ኑሮ እንዲያሻሽሉ በተለያየ የስራ ዘርፍ ተሰማርተው በንግድ ሊሆን ይችላል፣ በከብት ማደለብ ሊሆን ይችላል፣ በበጎች ማሞከት ሊሆን ይችላል። በተለያዩ የሙያ ዘርፎች ተደራጅተው ኑሯቸውን ከዝቅተኛ ደረጃ ወደ ከፍተኛ እንዲሸጋገሩ የሚያደርግ ፕሮጀክት ነው። በዚህ ፕሮጀክት እውነት ለመናገር ያው ሁሉም ይሄንን አባላትን እያዩ ሰዎች አባል እንሆንና እኛም በዚህ ፕሮጀክት ተጠቃሚ እንሆን የሚል የማህበረሰብ mobilization ወይም እንቅስቃሴዎች አሉ።
ፕሮጀክቱ በሜኔት ጎልዲያ፣ ሜኔት ሻሻና ሱርማ ወረዳዎች ባደራጃቸው 15 የቁጠባና ብድር ህብረት ስራ ማህበራት አማካኝነት ተጨባጭ የኑሮ መሻሻሎችን እያስተዋለ መሆኑ የተገለጸ ሲሆን በእያንዳንዱ ማህበር ለተቆጠበው ገንዘብ እጥፉን በብድር በማቅረብ ስራውን ሲከውን መቆየቱ ተመላክቷል።
ሁሉም አባላት በዛ ተስማምቶ የፈቃደኝነት ቁጠባቸውን 100,000 ብር ሲሞሉ ፕሮጀክቱ ደግሞ 200,000 ብር በአጠቃላይ በሶስት ወረዳዎች 3 ሚሊዮን ብር አሰራጭተዋል ማለት ነው። ይሄ almost በብድር አገልግሎት በስርጭት እያደረጉ ማህበረሰቡ እየተጠቀመ ያለበት ሁኔታ ነው ያለው ማለት ነው።